ውድ ተመልካቾቻችን፣ ወደ ቻናሌ የመጣችሁ እንኳን ደህና መጣችሁ። ያልመጣችሁ ደግሞ ያው subscribe በማድረግ መቀላቀል ትችላላችሁ። ዛሬ የማሳያችሁ ቪዲዮ አነስ ያለች ነች። ይሄ ምንድነው? የቴሌን app እንዴት super app ባለፈው ለደህንነታችን ሲባል ከሲም በተመዘገብን data ብቻ እንድንጠቀም ተደርጎ ነበር። አሁን ግን ተጨማሪ access ሰጥቶናል። ያም በራሳችን ፈቃድ ይሆናል ማለት ነው። እሱም ለምሳሌ በሁለተኛ ሲም ካላችሁ በሲም መጠቀም ትችላላችሁ። ዋይፋይ ካላችሁም በዋይፋይ መክፈት ትችላላችሁ። እሱንም እንዴት እንደሆነ አሳያችኋለሁ። ተከታተሉኝ ማለት ነው እንዴት እንደምንጠቀም። መጀመሪያ የቴሌን super app ሞባይላችን ላይ እንጭናለን። ካልጫን ከጫን እንከፍታለን ማለት ነው። ይህንንም እንከፍተው እሺ፣ ቀጥታ ወደ application ውስጥ እንገባለን። ብዙ access ነው ያለው። የተለያየ የትንንሽ micro finance ኦች አሉ፣ ብድሮች ከዳሸን ባንክም ከ Commercial ባንክም any transfer ም አለ የተለያየ እና flexible እና fast ነው። ቴሌ ቪዛ አለ ደግሞ፣ ከውጭ ሀገር ብር ሲላክላችሁ ይህን ቪዛ ቁጥር መጠቀም ትችላላችሁ። አሁን ቀጥታ ወደ ማሳያችሁ ከሲም data ችሁ ውጪ በተለያየ በዋይፋይም በሁለተኛ ሲም መጠቀም የምትችሉ መሆኑን ለማሳየት ቀጥታ ወዴት እንገባለን? እዚች ጋር ከታች በቀኝ side መጨረሻ ላይ ያለውን account የሚለውን click እናደርጋለን። ከዛ ይሄ ዝርዝር ይመጣልና ከዚህ ዝርዝር ውስጥ access on WiFi ምላለች፣ እሷን click እናደርጋለን። እሱን ስንከት እዚህ ጋር አለ። አሁን expire date ማስቀመጥ ትችላላችሁ፣ ወይም ሁሌ ለምሳሌ እኔ off ላድርገው። ለምሳሌ እኔ የምጠቀመው always የሚለውን ልመርጥ እችላለሁ። እናንተ ደግሞ አይ እኔ ለተወሰነ ጊዜ ነው የምጠቀም ካላችሁ ደግሞ self expiration date፣ set expiration date የምትሏን click ታደርጉና እዚህ ጋር ትመርጣላችሁ ማለት ነው፣ ቀን መቼ expired ይሁን የሚለውን። ስለዚህ እኔ ግን መጠቀም ፈልገው always የምትለዋን click አደረግና next እለዋለሁ። እዚህ ጋር ታነቡና በግልጽ ታነቡና ምክንያቱም ያው agreement ያስፈልጋል፣ ምክንያቱም security issue ነው። ስለዚህ መስማማታችሁን እዚህ ጋር ትገልጹና ምክንያቱም ቴሌ force አያደርግም ከሲም data ችሁ ውጪ እንድትጠቀሙ እሱ አማ ምክር አይሰጥም። ነገር ግን የደንበኞችን ተጠቃሚነት እና ቅሬታ በመስማት በተለያየ access ማድረግ እንደምትችሉ እዚህ ጋር agree ታደርጉና activate ታደርጋላችሁ። Activate ካደረጋችሁ በኋላ back ታደርጉና መቀየር ትችላላችሁ ማለት ነው data ችሁን። እኔ አሁን በዋይፋይ ነው የምጠቀመው። ከፈለጋችሁም በራሳችሁ ሲም መጠቀም ትችላላችሁ። ሁለት ሲም ካላችሁ እዚህ ጋር አንዱ በሁለቱም መጠቀም ትችላላችሁ። በዋይፋይ መጠቀም ትችላላችሁ ማለት ነው። አመሰግናለሁ ለዛሬ። በሌላ ቪዲዮ እንገናኝ። Thank you.